ሰላም ሰላም፣ እንደምን አላችሁ? ውድ የመቅዲ ቲዩብ ተከታዮቻችን፣ እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ቁጥሮችን በቀላሉ በእጅ ጣቶቻችን እንዴት እናባዛለን የሚለውን ይዤላችሁ መጥቻለሁ። ለዚህ ዩቲዩብ አዲስ የሆናችሁ like፣ subscribe አድርጉ። ሌላ እንዲሰራላችሁ የምትፈልጉት ካለ ደግሞ በ comment አሳውቁን። እንዲሁም እድሉ ሳይመቻችሁ ቀርታችሁ የአማርኛ፣ የእንግሊዝኛ፣ የሂሳብ ክህሎቶቻችሁን ሳታዳብሩ የቀራችሁ ወንድም እህቶቻችን ከታች ባስቀመጥናቸው ስልክ ቁጥሮች በኢሞ፣ በዋትሳፕ፣ በቴሌግራም፣ በተለያዩ የ social media አማራጮች አናግሩን። እኛ በሳምንት 5 ቀን ለአንድ ሰዓት ያክል ለማስተማር ዝግጁ ነን። ዛሬ የምናየው ቁጥሮችን በቀላሉ በእጅ ጣቶቻችን እንዴት እናባዛለን የሚለው ነው። እንግዲህ ይህንን ከማለቴ በፊት መጀመሪያ በቁጥር በእጅ ጣት እንዴት እናባዛለን የሚለው ነው ከማሳየቴ በፊት ይህ የሚሰራው ግን ከአምስት በላይ ለሆኑ ቁጥሮች ነው። ገብቷችኋል? ከአምስት በላይ ለሆኑ ቁጥሮች ነው። ከዛ በታች ያሉትን ቢከብዱ ግን ሁሎቻችንም በቃላችን መደመር ወይም ማባዛት እንችላለን ብዬ ስለማስብ ነው። ከዛ በታች ያሉትን በቃላችን ማባዛት የምንችል ሲሆን ነው ከዚህ በላይ ያለው በጣት እንዴት በቀላሉ ማባዛት እንችላለን የሚለውን የምንይዘው። ምክንያቱም ብዙዎቻችን ከስድስት በላይ ያሉ ቁጥሮችን ስናባዛ ድንግርግር እንላለን። ብዙዎቻችን ይደናገረናል እና እሱን ነገር ለማጥፋት ምንድነው የምናደርገው የሚለውን ነገር ከዚህ ከአምስት በታች ያሉትን ችለን ከዚህ በላይ ያለው ከከበደን ማድረግ የምንችላቸው በእጅ ጣቶቻችን እንዴት በቀላሉ እንደምንሰራው አሳያችኋለሁ ማለት ነው። የመጀመሪያው ምንድነው? ስድስት ሲባዛ በስድስት ነው። እንግዲህ የሚለው ስድስት ሲባዛ በስድስት የመጀመሪያው እንግዲህ ስድስት ነው የሚለው፣ አምስቱን ትረሱታላችሁ ያለው ስድስት ማለት ይሄው የመጀመሪያ ነው። ይሄው አንድ አንድ እናጥፋለን። ስድስት ይሄው ስድስት፣ ስድስት ሲባዛ በስድስት ማለት ነው። ይሄ ነው እናባዛ ያሰብነው እና ምንድን ነው የምናደርገው? እነዚህ የታጠፉ ቁጥሮችን እንደ አስር እንደ አስር እንቆጥራቸዋለን። የታጠፉት 10 10 20 ማለት ነው። በድምሩ 20። እሺ 20 ይሆናል። ከዚህ ቀጥሎ እንደማድረግ የምንችለው የታጠፉትን ቆጥረናል፣ እንደ አስር ቆጥረናል። ያልታጠፉት ስንት አሉ? እዚህ ጋር አራት፣ እዚህ ጋር አራት አለ። ይታያችኋል በእርግጠኝነት አራት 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 ሲባዛ በአራት እናደርገዋለን፣ እናባዘዋለን። ከአምስት በታች ማባዛት መቻል አለባችሁ እያሉ የተናገሩት ቅድሚያ ለዚህ ነው። አራት ሲባዛ በአራት ስንት ነው? 16። ስለዚህ ከ20ው ላይ ምን እንጨምርበታለን? 16 እንደምርበታለን ማለት ነው። የታጠፉትን ስለ አስር ስለ አስር ያልታጠፉትን ማባዛት ነው የምናደርገው። ሲደመር 16 ስንት ይሆናል? 36 ማለት ነው። አያችሁ፣ ስድስት ሲባዛ በስድስት 36። ይህን አየን። ስድስት ሲባዛ በሰባት፣ ስድስት ሲባዛ በሰባት ነው። አሁንም ስድስት ይኸው ስድስት ይኸው ሰባት ነው የሚለው ሁለት ነው የምናጥፈው። ገብቷችኋል? ሁለት አጠፍን ሰባት ስለሆነ ማለት ነው። ይሄኛው ስድስት ነው አንድ። አሁንም የታጠፉትን እንዳሰሩ ቆጥራለን። ስንት የታጠፋለን? ይታያችኋል። ሶስት የታጠፋለን 30 ማለት ነው። ሶስት የታጠፈ 30። እሺ 30 እናደርጋለን። ይኸው እንዳትረሱት። ያልታጠፉት እሳ እዚህ ጋር ሶስት እዚህ ጋር አራት አለ። ሶስት አራት። እነዚህ ምንድን ነው የምናደርገው? ማባዛት። ሶስት ሲባዛ በአራት ስንት ነው? 12። ይሄን ከቅድሙ ከ30 ላይ መጨመር። ሶስት ሲባዛ በአራት የቀሩትን ማባዛት ስለሆነ ማለት ነው። ሲደመር 12 ስንት ይሆናል? 42። አያችሁት? ይሆናል ማለት ነው። ሌላው ሰባት ሲባዛ በሰባት ሰባት ይሄው ይሄም ሰባት ነው፣ ይሄም ሰባት ነው። ሁለት ስላለ ማለት ነው። ሰባት ሰባት የታጠፉት ስንት ናቸው? አራት። ስንት ይሆናሉ ማለት ነው? 40። ያዛችሁ አራትን የታጠፉት 40 ይሆናሉ። 40። ቀሪውሳ እንደዚህ ነው ያለው።
ቀሪው እዚህ 3 እዚህ 3 አለ። 3 ምንድነው የምናደርገው? ማባዛት እናባዘዋለን። 3 ሲባዛ በ3 ስንት ይሆናል? 9። እንደምርበት 9 40 ሲደመር 9 ማለት ነው። 49 ይሆናል ማለት ነው። አያችሁ 49 ጨረስን። እዚህ ጋር እንሂድ። 9 ሲባዛ በ9 ነገሮችን እያቀለልናቸው እንሂድ። 9 ሲባዛ በ9 9 ሲሆን ስንት ነው የምናጠፍ? አራቱን። ምክንያቱም ከአምስት በላይ አራት ስለሆነ ያለው ማለት ነው። ይሄው አጠፍኩት ወይም እንዲህ ላድርገው መሰለኝ። ይሄ ብቻ ይቀረናል። አንድ አንድ ይቀረናል። አራቱ ይታጠፋል። አራቱን ምን እናደርገዋለን ብያለሁ። እነዚህ የታጠፉትን እንደ 10 እንደ 10 እንቆጥራቸዋለን። እዚህ አራት እዚህ አራት በድምሩ ስንት ታጥፏል? 8። ስንት ይሆናል ማለት ነው? 80 ብቻ ይሆናል ማለት ነው። 80 80 ይሄ የታጠፈው ብቻ ማለት ነው። ከዛስ አንድ አንድ ትርፋለን። እዚህ ጋር አንድ እዚህ ጋር አንድ። ይሄን ምንድን ነው የምናደርገው? ማባዛት። አንድ ሲባዛ በአንድ ስንት ይሆናል? አንድ ሲደመር ስንት እናደርግበታለን ማለት ነው? አንድ። እሺ ሲደመር አንድ እናደርጋለን። ስንት ይሆንልናል? 81። ከዛ አምስተኛ ላይ እንላለን። አምስተኛ ምንድን ነው የሚለው? 8 ሲባዛ በ9 8 ሲሆን ስንት ነው? ይሄው ሁለት አተረፍ። 9 ሳ ይሄው እንዲህ ብቻ ማለት አንድ ይተርፈናል። የታጠፈው ስንት ሆነ? እዚህ ጋር አራት ታጥፏል፣ እዚህ ጋር ሶስት ታጥፏል። 7 7 ነው ያጠፍነው። ስለዚህ በ10 ነው የምናባዘው ወይም አንድ 10 ነው የምንቆጥረው ብለናል አንዱ። ስለዚህ ሰባቱን 10 ስናደርገው 10፣ 20፣ 30፣ 40፣ 50፣ 60፣ 70 70 ይመጣል። ሰባቱ 70 ይመጣል ማለት ነው። 70። ሌላውስ ይኸው ይሄ ነው አይደለ? እዚህ ጋር አንድ እዚህ ጋር ሁለት ነው የተረፈን። አንድ ሲባዛ በሁለት ስንት ነው? በቀላል ነው። ስንት ይሆናል? ሁለት እናባበስት ነው። ሁለት መጨመር ስንት ይሆናል? 70 ሲደመር 2 72። ሌሎችንም አሁን ምን መጨረሻው ላይ ስድስተኛው ይላል 8 ሲባዛ በ8 8። ይሄው ሁለት ማትረፍ፣ ይሄው ሁለት አተረፍኩ። ሶስት ሶስት አጠፍኩ። ከአምስት ላይ ሶስት ማለት ነው። 8 ስንት ታጥፈናል? ስድስት። ከዚህ ሶስት እዚህ ሶስት አጥፈናል። ስድስት አጥፈናል። ስድስት ሲባዛ በ10 ወይም ስድስቱን እንደ 10 እንደ 10 ስንቆጥር ስንት ይሆናል? 60። 60 ሲደመር እንላለን። እሺ ስንት ቀረን? ሁለት ሁለት ይቀርቶናል። እዚህ ጋር ሁለት እዚህ ጋር ሁለት። እነዚህ ምንድን ነው የምናደርጋቸው? ማባዛት። ሁለት ሲባዛ በሁለት ሁለት ሲባዛ በሁለት ስንት ነው? አራት። እንጨምርበት አራት ስንት ይሆናል? 60 ሲደመር አራት 64። በዚህ መልክ ማየት እንችላለን ማለት ነው። ገብቷችኋል? በቀላሉ ከስድስት በላይ ያሉትን በእጅ ጣቶቻችን ምንም ነገር ሳንጠቀም መስራት እንችላለን። ገብቷችኋል? 10 ቢሆንሳ 10 ሲባዛ በ10 ለምሳሌ ቢሆን ሁሉም ታጠፈ። ሁሉም እንደ 10 እንደ 10 ታጠፈ አይደለ? ሁሉም ታጥፏል። የታጠፈው ስንት ነው? 10 ነው። 10 በ10 እንደ 10 እንደ 10 ስንቆጥረው 100 ሆነ ማለት ነው። ልክ እንደዚህ እያደረግን ቁጥሮችን በቀላሉ በእጅ ጣቶቻችን ማባዛት እንችላለን ማለት ነው። ይሄ ግን መቼ ነው የሚሰራው ብያለሁ? ከአምስት በላይ ላሉ ቁጥሮች፣ ከአምስት በታች ያሉትን ማባዛት ስንችል፣ አብዛኞቻችን ደግሞ የዚያ ድክመት አለብን ብለን አይታሰብም። ያው ማባዛት ላንችል እንችላለን ከአምስት በታች ያሉትን ግን ብዙዎቻችን እንችላለን። ከአምስት በላይ ያሉት ነው የሚከብዱን በቃላችን ለማባዛት እና እነዚህን እንዴት መቻል እንደምንችል በዚህ መልኩ አሳይቻችኋለሁ። ለዚህ ዩቲዩብ አዲስ የሆናችሁ like፣ subscribe አድርጉልን። እንዲሁም ሌሎች እንዲሰሩላችሁ የምትፈልጓቸውን ቪዲዮ በ comment አሳውቁን። እንዲሁም ሌሎቻችሁ በጊዜ ጥበት ምክንያት መሰረታዊ ትምህርት ሳትማሩ ቀርታችሁ መደበኛውን ትምህርት ማንበብ፣ መጻፍ፣ አማርኛ የከበዳችሁ እንግሊዝኛ፣ አማርኛ ችላችሁ እንግሊዝኛ የከበዳችሁ እንዲሁም በቀላሉ ወደ ንግድ ገብታችሁ ማባዛቱ ምናምን የከበዳችሁ ወንድሞቻችን ከታች በምናስቀምጠው ስልክ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን በሳምንት 5 ቀን ለአንድ ሰዓት ያክል፣ ለአንድ ሰዓት ያክል ማለት ነው። ወይም በሳምንት 5 ሰዓት ያክል እናስተምራችኋለን። እርግጠኛ ነኝ የተሻለ ለውጥ ታመጣላችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ይህ መቅዲ ቲዩብ ነው።